ብዙ ሰው የማይነግራችሁን አንድ እውነት ልንገራችሁ። ሳትለወጡ ባላችሁበት የቀራችሁበት፣ ደስተኛ ያልሆናችሁበት፣ ሁሌም ከሰው ጀርባ እንጂ ከሰው መቅደም የከበዳችሁ እናንተ ስለማትችሉ ወይም ደካማ ስለሆናችሁ አይደለም። አይናፋር ወይም ፈሪ ስለሆናችሁ ነው። ለመናገር ታፍራላችሁ፣ እርምጃ ለመውሰድ ታፍራላችሁ፣ ስለ ራሳችሁ እንኳን ለሰዎች ለማስረዳት በጣም ታፍራላችሁ፣ ትፈራላችሁ። ይህ አስተሳሰብ በፍጹም ከእናንተ ህይወት ሊሰበርና ሊወገድ የሚገባው አይነት ህይወት ነው። በእነዚህ አራት ነገሮች አሁንም የምትፈሩና የምታፍሩ ከሆነ ዋጋ ትከፍላላችሁ። የመጀመሪያው ባለማችሁት ህልም እንዳታፍሩ። ብዙ ሰው ባለመው ወይም ደግሞ ወደፊት እሆናለሁ ብሎ በሚያስበው ህልም ያፍራል ወይም ይፈራል። ይህም የሚሆንበት ምክንያት ይህን ህልሜን ስናገር ሰዎች ቢስቁብኝስ፣ ቢያሾፉብኝስ፣ ፌዝ ቢመጣስ፣ ቢቀልዱብኝስ፣ ወይም ደግሞ አሁን ያላችሁበት status ና እናንተ መሆን የፈለጋችሁበት መድረስ የፈለጋችሁበት ቦታ አልገናኝ ሲል ወይም ደግሞ ማይጣጣም አይነት ሲሆን ወይም ደግሞ ፍጹም ይሆናል ብለን ስለማናስበው ወይም ደግሞ እነዛ ሰዎች በእኛ ቦታ ሆነው ነገሩ ታይቷቸው ስለማይቀበሉት፣ reject ስለሚያደርጉን፣ judge ስለሚያደርጉን፣ አይሆንም ብለው ስለሚመልሱን እንፈራና አንነግራቸውም። በውስጣችን እናልማለን። ይህን ስናደርግ ብዙ ጊዜ ምን ይከሰታል መሰላችሁ? ማድረግ የምንፈልገው ከሰው ጋር የማይገናኝ ነገር የለም። ሁሌም ማድረግ ማሳካት የምንፈልገው ነገር ከሰዎች ጋር የሚያገናኘን አይነት ነገር ነው። ስለዚህ እኛ ህልማችንን ለሰዎች በምንናገር ጊዜ ለእኛ ህልም ወይም እኛን ወደ ህልማችን የሚያስኬዱ ሰዎችን ልናገኝ እንችላለን። ሊመሩን የሚችሉ፣ አቅጣጫ ላይ የሚያሳዩን ሰዎችን ልናገኝ እንችላለን። Randomly ለሰዎች መናገር ሳይሆን ህልማችን ይገባዋል ብለን የምናስባቸው ሰዎች በተናገርን ቁጥር እኛን ወደ ህልማችን ወደ መሄድ መድረስ ወደምንፈልገው ቦታ የሚያስጠጉን ብዙ ሰዎችን ልናገኝ እንችላለን። ፈርተን ዝም የምንል ከሆነ፣ የማንናገር ከሆነ፣ ስናወራው የምንፈልገውን ነገር፣ ለዛ ነገር የሚያስፈልገንን ነገር ሁሌም ዝም የምንል ከሆነ፣ ይሉኝታ የሚይዘን ከሆነ፣ አይናፋር የምንሆን ከሆነ፣ ፈሪ የምንሆን ከሆነ መቼም ልንለወጥ አንችልም። ሁሌም ህልማችንን አናገኘውም። ሁሌም ባለንበት ቦታ እንድንቀር ነው የሚያደርገን ማለት ነው። ስለዚህ ህልማችንን ለሰዎች መናገር አለብን። በዚህ ምሳሌ ዓለም አቀፍ ላይ በጣም አሁን ላይ ቢሊዮነር የሆኑ ሰዎች በፊት የነበሩበት status ላይ ሆነው አሁን ያሉበትን life dream ያደርጉት ነበር፣ ይናገሩት ነበር። ይህን ሲሆን አያፍሩም፣ አይፈሩም። ምክንያቱም በህልማቸው እነሱ እርግጠኛ ነበሩ። ፌስቡክን የመሰረተው ማርክ ዙከርበርግ፣ እነ አማዞን እነ ጄፍ ቤዞስ፣ እነ ኤለን መስክ፣ እነ የዓለም አቀፍ ትልቁን መገበያያ የመሰረተው እነ አሊባባንም ጃክ ማን ካየን ያኔ በነበሩበት status ለምሳሌ የአሊባባን የጃክ ማን ብናይ almost ወደ 22 ዩኒቨርሲቲዎች ገብቶ ለመማር ተወዳድሮ ወድቋል። ብዙ ስራ ለመቀጠር ሞክሮ almost 30 ሰዎች ምናምን ያሉበትን ስራ ውድድር የነበረበትን ተወዳድሮ 29ኛው አልፎ እሱ ወድቆ ያውቃል፣ ብቻውን ማለት ነው። እና ይሄ ሁሉ ሲሆን ተስፋ አስቆራጭ ነው። እኔ በቃ አልችልም የሚል አይነት ስሜት የሚፈጥር ሁኔታዎች ናቸው እኚህ አይነት ሁኔታዎች። እሱ ግን ተስፋ አልቆረጠም። እንደውም ዓለም አቀፍ የሆነ መገበያያ መስራት እንደሚችል አእምሮ ውስጥ አምኖ መንቀሳቀስ ጀመረ። ለሰዎች መናገር ጀመረ። ያን time ብዙ ተቃውሞችን አስተናገደ። Even የሚያስተምሩት አስተማሪዎች ጭምር ማለት ነው። አብሮ ከእሱ ጋር የሚያስተምሩ አስተማሪዎች ጭምር ተቃወሙት። እሱ ግን ማንንም አልሰማም። ቤተሰቡን አልሰማም፣ ጓደኞቹን አልሰማም፣ መምህራኖቹን አልሰማም። ዝም ብሎ መስራት እንዳለበት ብቻ አመነ ማለት ነው። ስለዚህ ሊያወራቸው ይችላል፣ ሊነግራቸው ይችላል። ግን የነገራቸው ሰዎች reject ስላደረጉት አልፈራም። ምክንያቱም በህልሙ ስለሚያምን፣ ስለማያፍርበት፣ ስለማይፈራበት ማለት ነው። እና እንዲህ በማድረጉ አሁን ላይ የጀመረበት አካባቢ እንደ almost 5 ዓመት ያክል ምንም አይነት ገንዘብ ሳያገኝበት ነው የቀጠለው። በዚህ ሳቢያ ብዙ ተቃውሞችን አስተናግዷል። ከቤተሰቡ ብዙ ተቃውሞችን ከጓደኞቹ አስተናግዷል። ከተለያዩ ሰዎች የተለያዩ አይነት ተቃውሞችን አስተናግዷል። ግን ማንንም ሳይሰማ በመቀጠሉ ምክንያት አሁን እዚህ ሊበቃ ችሏል። ስለዚህ በህልማችሁ እመኑ። መድረስ በምትፈልጉበት እመኑ፣ ቦታ እመኑ። አሁን ያላችሁበት status ወደፊት የምትደርሱበትን ቦታ አይወስነውም በፍጹም፣ ወይም ደግሞ አይናገርም። ስለዚህ በህልማችሁ ካመናችሁ፣ ህልማችሁን ሊረዱ ለሚችሉ ሰዎች ከተናገራችሁ፣ ካላፈራችሁበት ትለወጣላችሁ ማለት ነው። ስለ ህልማችሁ ለሰዎች ማውራት እውን ለማድረግ የመጀመሪያው መንገድ ነው። ሁለተኛው ደግሞ ጥያቄ ለመጠየቅ እንዳታፍሩ፣ እንዳትፈሩ። እኛ ሀገር ከልጅነታችን ጀምሮ ስናድግ እየተነገረን ያደግነው ጥያቄ መጠየቅ የአላዋቂነት ምልክት ነው፣ የሆነ ነገር ያለመቻል ምልክት ነው። ምንም አይነት ሳናቅ ቀርተን በቃ ይሄ የኋላ ቀርነት ምልክት አይነት ተደርጎ ነው የሚሳለው አእምሯችን ውስጥ ጥያቄ መጠየቅ ማለት ነው። በሰለጠነው ዓለም ግን ጥያቄ መጠየቅ ህይወትን እንደ መለወጫ ወይም ደግሞ ያላወቅነውን ነገር በቀላሉ ማወቂያ መንገድ ነው። ለምሳሌ አንድ skill build ማድረግ የሚፈልግ ሰው፣ ለምሳሌ graphics design ሊሆን ይችላል፣ የተለያየ አይነት ሙያ ሊሆን ይችላል። ብቻ የሆነን ነገር መማር ቢፈልግና ማወቅ ቢፈልግና ያን አላውቅም ቢል እና የሚያውቁ ሰዎችን ቢጠይቅ።
ቀላል ነው የሚሆንለት። በቀላሉ ነገሮችን አውቆ ራሱ ህይወት ላይ ደግሞ apply አድርጎ መንገዱን ጠይቆ ስህተቶቹን አርሞ እንደገና መስተካከል ይችላል። እኛ ሀገር ግን ጥያቄ መጠየቅ እንደ አላዋቂነት፣ እንደ ፋራነት ምናምን የሚያስቆጥር አይነት ስሜት ስለሚሰማን፣ አእምሯችን ስለተፈጠረ ምን እንሆናለን? አንጠይቅም። ዝም ብለን ወይ እንሞታታለን ወይ ደግሞ ያን ነገር ለማሻሻል ምንም አይነት ሙከራ አናደርግም። ስለዚህ ህይወታችን ባለንበት ቦታ stuck አድርጎ ይቀራል ማለት ነው። ስለዚህ ለሰዎች ጥያቄ ለመጠየቅ በፍጹም እንዳታፍሩ። የሰዎችን ምላሽ እንዲህ ይሉኛል፣ እንዲህ ያስቡልኛል፣ እኔን ምን አይነት አስተሳሰብ ነው ለእኔ የሚኖራቸው የሚለውን በፍጹም እንዳትጠብቁ። ምክንያቱም እናንተ በመጠየቃችሁ ውስጥ ነው ለውጥ ልታመጡ የምትችሉት። በመጠየቃችሁ ውስጥ ነው መለወጥ የምትጀምሩት ማለት ነው። ዓለም ላይ ትልልቅ ቦታ የደረሱ ሰዎች ጠያቂዎች ናቸው። ለጥያቄያቸው መልስ ይሰጣቸዋል። መልሱን ተጠቅመው ህይወታቸው ላይ apply ያደርጉታል። ያ ደግሞ ያደረጉት ነገር ህይወታቸውን ይለውጠዋል። ስለዚህ ደስተኛ እንዳትሆኑ ያደረጋችሁ፣ ህይወታችሁ እንዳይለወጥ አንድ ቦታ እንዲቀር፣ ከሁሉም ሰው ኋላ እንድትቀሩ ያደረጋችሁ እንዴት ነው የሚሰራው፣ እንዴት ነው የሚደረገው፣ ይሄን ነገር እንዴት ነው ማውቀው ብላችሁ አለመጠየቃችሁ ነው። ስለዚህ መጠየቅን በፍጹም እንዳትፈሩ፣ ጠያቂዎች ሁኑ። ሶስተኛው ደግሞ ራሳችሁን ለሰዎች promote ማድረግ እንዳትፈሩ፣ ራሳችሁን ማስተዋወቅ እንዳትፈሩ በፍጹም። አሁን ላይ ባለንበት ዘመን ራስን ማስተዋወቅ እንደ የስኬት ቁልፉ ዋናው key ው ተደርጎ ነው የሚታሰበው። አሁን ያለንበት ዘመን እንደ ድሮ በመደበቅ፣ ራስን በመሸሸግ፣ ዝም በማለት ምንፈልገውን የምናገኝበት ጊዜ ላይ አይደለም አሁን ያለነው። አሁን ያለንበት ጊዜ ራስን ማስተዋወቅ፣ ራስን ለሰዎች ግልጽ ማድረግ፣ ምንሰራውን ነገር ለሰዎች ማስተዋወቅ በደንብ። አንዳንዴ ትልቅ skill እኛ ጋር ኖሮ ለሰዎች ራሳችንን ማስተዋወቅ ባለመቻላችን ብቻ ውድቅ ልንደረግ እንችላለን። መስሪያ ቤቶች አሁን ሲቀጥሩ ከምንም በላይ ራሳችንን የምንገልጽበትን መንገድ ነው የሚያዩት። ለምን? ራሱን በደንብ self ስለ ራሱ የሚያውቅ ሰው፣ ስለ ራሱ መናገር የሚችልን ሰው ስራውንም ያውቃል ተብሎ ስለሚታሰብ ማለት ነው። ስለዚህ ራሳችሁን ማስተዋወቃችሁ ትልቅ ጥቅም ነው ለእናንተ የሚሰጠው። በበፊቱ አባባል ዝም በሉ፣ ደበቅ በሉ፣ ሸሸግ በሉ የሚባሉ አባባሎች አሁን አይሰሩም። አሁን ራሳችሁን ለሚዲያ expose አድርጉ፣ ስራችሁን expose አድርጉ፣ የእናንተን ነገር ማንነታችሁን አውጡና ለሰዎች አሳዩ። እንደዛ በመሆን ውስጥ ራሳችሁን ትሸጣላችሁ። ራሳችሁን ትሸጣላችሁ ማለት ይሄ brand ኣችሁን ትገነባላችሁ። ሰዎች community build ታደርጋላችሁ። ለምሳሌ እኔ ማንም አያቀኝ just የሆነ ቦታ ስራ የሚሰራ፣ ራሱን ለማስተዳደር የሚሞክር፣ የሚጥር ሰው ነኝ እና የሆነ ነገር ልስራ ብል እንደ አዲስ የሆኑ ሰዎችን እያመጣው ማስታወቂያ ስሩልኝ ምናምን እያልኩ ሱቅ ብከፍት እንኳን፣ የሆነ ተቋም ብሰራ ያን ተቋም ሰዎች ማወቅ አለባቸው። አሁን ባለንበት ዘመን በፊት ለምሳሌ አንድ building ላይ የሆነ ነገር እንከራያለን። ያን የተከራየነውን ነገር የሚያልፉ ሰዎች እያዩ ሊገዙት ይችላሉ። ወይም ደግሞ የገዙ ሰዎች ለሆኑ ሰዎች የነገሩትን ሄደን ልንገዛ እንችላለን። አሁን ባለንበት ዘመን ሱቅ እንኳን መክፈት ላይጠበቅባችሁ ይችላል። እቃችሁን ቤት አስቀምጣችሁ promote ማድረግ ብቻ ነው የሚጠበቅባችሁ። ሰዎች ሲደውሉ delivery አለ፣ ያደርስላችኋል። Market ከሆነ ሌላም ነገር skill ካላችሁ፣ እውቀት ካላችሁ ለመቀጠር ሄዳችሁ ከምትለፉ YouTube ከፍታችሁ እንደዚህ ብታወሩና ሀሳባችሁን ብትሸጡ በቃ life ኣችሁን ማንቀሳቀስ የምትጀምሩበት አይነት ሁኔታ ነው የሚፈጠረው። አሁን ግን ብዙ ጊዜ ምንድነው የሚሆነው? ራሳችንን ለሰዎች expose ማድረግ፣ ማውራት፣ ሰው ምን ይለኛል ምናምን የሚሉ አስተሳሰቦች አንድ ቦታ እንድንቀር ነው የሚያደርገን። ስለዚህ በዙሪያችን ላሉ ሰዎች፣ ሚዲያ ላይ ወጥተን የተለያዩ አይነት ቦታዎች ላይ ራሳችንን ለሰዎች ማስተዋወቅ አለብን። ያን ደግሞ market ማድረግ አለብን ማለት ነው። ስለዚህ አሁን ባለንበት ዘመን ራስን ለሰዎች ማስተዋወቅ ምርጫ ሳይሆን ግዴታ ነው። ስለ ራሳችን ጠንቅቀን ማወቅ አለብን። ያን ያወቅነውን ነገር ደግሞ ለሰዎች promote ማድረግ አለብን። ያን ያደረግ ስለ ራሳችን፣ ስለምንሰራው ስራ፣ ስለተለያየ ነገር promote ባደረግን ቁጥር market የማግኘት advantage ኣችን በጣም ሰፊ ነው የሚሆነው ማለት ነው። ስለዚህ አሁን ባለንበት ዘመን ህይወታችንን ለመለወጥ ራስን ለሰዎች expose ማድረግ፣ ማሳየት፣ self መናገር ስለ ራሳችን ትልቁ ነገር ቦታውን ይዟል ማለት ነው። አሁን ላይ ከ4 ከ5 ዓመት በፊት የነበሩ ቲክቶከሮችን ማየት እንችላለን፣ ዩቲዩበሮችን ማየት እንችላለን። Completely ነው life ኣቸው change ያደረገው 360 ዲግሪ በሚባል ሁኔታ ማለት ነው። ይሄን ያደረገበትን ምክንያት ምንድን ነው ካልን ለብዙ ሰዎች፣ ለብዙ market ራሳቸውን ማጋለጣቸው ነው እዚህ ያደረሳቸው ብዬ ነው ማስበው። እና ራሳችሁን promote ለማድረግ በፍጹም እንዳትፈሩ፣ እንዳታፍሩ፣ ውጡ፣ ተናገሩ። የመጨረሻውና አራተኛው ደግሞ ራሳችሁን ለመሆን በፍጹም እንዳትፈሩ፣ እንዳታፍሩ። ብዙ ጊዜ እኛ ሀገር ያለ አስተሳሰብ አሁን ላይ careless የመሆን፣ አንድ ነገር ሲፈጠር ወይም የእኛ የምናምነው አቋም ኖሮን የሆኑ group ኦች ደግሞ ያን አቋም ካላመኑት ፈርተን ወደዛ group፣ ነገርየው ትክክል አለመሆኑን እያወቅን ራሱ ወደዛ group የመግባት፣ ራሳችንን ለዛ ነገር ይሄ አብሮ የመሆን የመቀላቀል አይነት ባህሪ ነው የምናሳየው። እውነት እኛ ጋር ካለ ያን በእውነተኛው መንገድ ማስረዳት ከቻልን ምንም ችግር የለውም። በራሳችን ለመቆም መወሰን ምንም ችግር የለውም። ብቸኝነትን አትፍሩት።
ብቻችሁን መቅረታችሁን በፍጹም እንዳትፈሩት። ምክንያቱም እውነታው እናንተ ጋር እስካለ ድረስ አንድ ቀን መቆማችሁ አይቀርም። እናንተ shine ማድረጋችሁ አይቀርም። ለምሳሌ በምትሰሩበት መስሪያ ቤት አንድ አለቃችሁ መጥቶ ባላደረጋችሁት ነገር ቢወነጅላችሁ እሱ ተናግሯል መልስ አልሰጠውም አለቃዬ ስለሆነ ብላችሁ ዝም ከምትሉ በእውነተኛው በትክክለኛው መንገድ ያላችሁበትን stand፣ ይሄ የእናንተን አቋም ትክክለኛ እስከሆናችሁ ድረስ ያን አሳውቁ። ከዛ በኋላ አይሆንም ማለት ካላችሁ አይሆንም በሉ። ያኔ ትክክለኝነታችሁ በጊዜ ሂደት አሁን ላይ እንደ ስህተት ተቆጥሮ judge ብትደረጉ በጊዜ ሂደት ግን ትክክለኛ መሆናችሁ መታወቁ የማይቀር ነውና የትኛውም አይነት ነገር ላይ የራሳችሁ አቋም ይኖራችሁ፣ በራሳችሁ ራሳችሁን ለመሆን እንዳትፈሩ ማለት ነው። ይሄ የተለያዩ አይነት ሰዎች ጫና ያደርጉብኛል፣ ብዙ group ኦች ምናምን አትበሉ። መለየት ካለባችሁ ተለዩ እና በራሳችሁ ለመቆም ቻሉ። ስለዚህ ህልም ካላችሁ ያን ህልም ለሰዎች promote የምታረጉ ከሆነ፣ ለሰዎች የምታሳዩ ከሆነ፣ ያን ነገር ደግሞ ሰዎች ደግሞ አይተው እናንተን ወደ dream ኣችሁ የሚያስጠጉ ሰዎች ሊኖሩ ይችላሉ። በዛ ውስጥ ግን እንደዛውም judge የሚያደርጓችሁ፣ የሚስቁባችሁ፣ የሚያሾፉባችሁ ሰዎች ሊኖሩ ይችላሉ። I don't care በማለት ነገርየውን በመተው እነዛን ጆሮአችሁን ድፍን በማድረግ ወደ dream ኣችሁ ወደሚያደርሱ ቦታዎች ላይ ገስግሱ። በህልማችሁ እንዳታፍሩ። ህልማችሁን ለሰዎች በ confidence ተናገሩ። በዚህ አሁን ባለንበት ዘመን ውስጥ አይናፋርና ፈሪ መሆን ማለት ትንሽ ለመሆን ራስን ነፃ አድርጎ መፍቀድ ማለት ነው። ነገር ግን ህልማችንን ካወቅንና ለሰዎች መናገር ከጀመርን፣ ያላወቅነውን ነገር ደግሞ ከሰዎች ለመማር መጠየቅ ከጀመርን፣ ራሳችንን ለሰዎች ማስተዋወቅን ካላፈርንበትና በራሳችን አቋም ደግሞ መቆም የምንችል አይነት ሰዎች ከሆንን ህይወታችን የማይለወጥበት ምክንያት የለም ማለት ነው። ስለዚህ ራሳችሁን በእንደዚህ አይነት ነገሮችን በእነዚህ ነገሮች የምታፍሩ ከሆነ እኚህን ነገሮች አስወግዳችሁ ደፋር ሁኑ፣ ጥያቄ ጠይቁ፣ ራሳችሁን አስተዋውቁ፣ ህልማችሁን ለሰዎች አምናችሁበት ተናገሩ። ህይወታችሁ መለወጥ ይችላል ማለት ነው። ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። እንዲህ አይነት አስተማሪ መልእክቶች፣ አስተማሪ ፖድካስቶችን ምናምን ማግኘት ከፈለጋችሁ ሀሞና ቲዩብን በቀጣይ መልእክት እንዲመጣላችሁ subscribe አድርጉት። በቀጣይ ሳምንት አስተማሪ እንዲህ አይነት ትምህርቶች እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኑር።